እንደውም በርካታ ይሁን። ምን ብለው ና አሉት፣ ሙባያዓ እናደርግሃለን፣ አንተን ለእኛ ኸሊፋ ትሆናለህ ብለው ላኩበት። በጣም በርካታ በሺዎች የሚቆጠሩ ሆነው ማለት ነው። ምን አሉ? إنما تقدم على جند لك مجندة إن لك في الكوفة 100,000 سيف إذا ما تقدم إلينا نخاصمك عند الله አሉት። ምን አሉት? ስትመጣ የተዘጋጁ ምርጥ ወታደሮች ዘንድ ነው የምትመጣው፣ ያንተ አገልጋዮች ጋር ነው የምትመጣው። እናም በኩፋ ከ100,000 እስከ 100,000 የሚሆን ሰይፍ ማለትም ወታደር የታጠቀ አለልህ ብለው አሏቸው፣ ብለው ላኩላቸው። ካልመጣህ ደግሞ አላህ ስብሓንሁ ወተዓላ ዘንድ እኛንን የምንጠይቅ ብለው ላኩበት። ተመልከቱ፣ እቺን ቃል እንዳትረሱ፣ እቺ ቃል እንዳትረሳ። አላህ ዘንድ እንጠይቅሃለን፣ አላህ ዘንድ እንከራከረሃለን፣ አላህ ፊት እናቆመሃለን ብለው አሉ። ማን ነው እንደዚህ ያለው? አህል ኩፋ። እናም ልብ በሉ፣ አልሁሴን ማለት ነቢይ ሁሴንና ሐሰን፣ ሐሰንና ሁሴን የዓሊ እብኒ አቢ ጣሊብ ልጅ ናቸው፣ ልጆች ናቸው። እናታቸው ማነች? ፋጢመቱ ዘህራ ረዲየላሁ ዐንሃ፣ የነቢያችን ሰለላሁ ዐለይሂ ወሰለም የአብራክ ክፋይ፣ የነቢይ ሰለላሁ ዐለይሂ ወሰለም ልጅ፣ እጅግ የሚወዷት፣ እሷን ድምጿን ከሰሙ ባዶ እግራቸውን እየሮጡ የሚቀበሏት የእሷ ልጅ ነው፣ ልጆች ናቸው፣ የዓልይ ልጆች ናቸው። እናም ነቢይ ሰለላሁ ዐለይሂ ወሰለም በጣም ይወዷቸው ነበረ ሐሰንና ሁሰይንን። ምን ይላሉ በሐዲታቸው ነቢይ ሰለላሁ ዐለይሂ ወሰለም? አባ ሁረይራ በዘገቡት ሐዲት፣ ከኢማም አሕመድ በሚዘግቡት ሐዲት ምን ይላሉ? من أحبهما فقد أحبني ومن أبغضهما فقد أبغضني። ያኒ ማለትም ሐሰንና ሁሴንን የወደዳቸው ይላሉ ነቢይ ሰለላሁ ዐለይሂ ወሰለም፣ ሐሰንና ሁሴንን የወደዳቸው ወዶኛል፣ እነሱን ደግሞ የጠላ ጠልቶኛል ይላሉ ነቢይ ሰለላሁ ዐለይሂ ወሰለም። فداه أبي وأمي وروحي ونفسي። በሌላም ሐዲት ኢማሙ ትርሚዚ በዘገቡት ሐዲት ነቢይ ሰለላሁ ዐለይሂ ወሰለም፣ አቢ ሰዒድን አልኹድሪይ ረዲየላሁ ዐንሁ በዘገቡት ሐዲት ከነቢያችን ሰለላሁ ዐለይሂ ወሰለም الحسن والحسين سيدا شباب أهل الجنة ይላሉ። ሐሰንና ሁሴን የጀነት ሸባቦች ወጣቶች ሰይዶች ናቸው ይላሉ። አላህ አላህ! እንግዲህ ምን አይነት ቦታ እንዳላቸው ተመልከቱ። ነቢዩ ሰለላሁ ዐለይሂ ወሰለም በጣም የሚወዷቸው፣ በጣም የሚወዷቸው ናቸው እነዚህ ሁለት ልጆች። ምክንያቱም የልጅ ልጃቸው፣ እንደገና ያጎት ልጅ ልጃቸው አሊ ደግሞ እንደገና ወንድማቸው በአባ ጣሊብ ቤት ነው ያደጉት ሰለላሁ ዐለይሂ ወሰለም። ተመልከቱ፣ እኚህን ሰው ነው ኩፋዎች ኑ ብለው ከዚያስ እስቲ እያሳጠርን እንሂድ። መጡ። ምን አደረጉ? ኢማም አልሑሰይን ረዲየላሁ ዐንሁ ከፊት ለፊታቸው ሙስሊም እብን አቂልን ላኩት። ሙስሊም እብን አቂልን ላኩትና እንደዚህ እስቲ ይህንን ሁኔታ አጣራ ብለው ላኩት። ሙስሊም እብን አቂል ኩፋ በደረሱ ጊዜ ሁኔታው አካባቢ ደረሱ። ሁኔታው የተመቻቸ ሆነው አገኙት። ከዛ ግን ሁኔታውን ሲያረጋ ከዛ ለሐሰን ተላከ ደብዳቤና ተብሎ፣ ነገር ግን ሁኔታውን ሲያጣሩ አልነበረም። በሳቸው ላይ ማበር ጀምረዋል። እነዚህ የኩፋ ሰዎች በሰይድና ወሐቢበና አልሑሰይን ብን ዓሊ ላይ ማበር ጀምረዋል። ከሳቸው ተቃራኒ መሆን ጀምረው ነበረ። በዚህን ጊዜ ይሄ ነገር በተረጋገጠለት ጊዜ ላከላቸውና እንዳትመጡ እንዳትመጣ አሉ ለሐሰን አልሑሴን። ልብ በሉ፣ ሐሰን ወንድሙ ራሱ ተገድሏል ከዛ በፊት። ታሪኩ ረጅም ነው፣ ወደዚሁ እንምጣ። ከዛም አልሰሙም፣ ወጡ። ከመዲና ወደ መካ ሄዱ። መካ በደረሱ ጊዜ ብዙ ሰሓባዎች እንደነ ዓብድላህ ብን ዙበይር፣ እንደነ ዓብድላህ ብን ዑመር እንደ የመሳሰሉትና በርካታ ሰሓባዎች አትሂድ፣ አትውጣ ወደዛ፣ እነዚህ ሰዎች ሸረኞች ናቸው፣ ተንኮለኞች ናቸው፣ ሴረኞች ናቸው፣ የበሉበትን እጅ ያበላቸውን እጅ ነካሾች ናቸው፣ ታሪካቸው የታወቀ ነው፣ አትሂድ ብለው ከለከሉት። እንደውም አንዳንዱ ባየው ኖሮ በእጅ ይዤ በግድ አስቀረው ነበር ያሉ ሰሓባዎች አሉ። ነገር ግን አላህ የፈቀደው ይሆናና የሆነውና የሚሆነው ሄዱ። እናም እዛ በተቃረቡና ሁኔታው ግልጽ በሆነላቸው ጊዜ ምን ማድረግ ይቻላል? ይሄንን የሰማው ዑበይድላህ እብን ዚያድ የኩፋ ገዢ የነበረው፣ እንግዲህ ልብ በሉ፣ አሚር አልሙእሚኒን ማን ነው ብለናል? የዚድ እብን ሙዓዊያ። እዛ ላይ የዛ ቦታ ገዢ ተደርጎ የተቀመጠው አሚር እንዲሆን አሚር አልሙእሚኒን እሱን የዛ ጋር ያስቀመጠው ዑበይድላህ እብን ዚያድ የሚባል እጅግ በጣም አደገኛ ሰው ነው። በጣም ሙጅሪም የሆነ ሰው ነው። በዚህም ጊዜ አልሑር ብን የዚድን ይልከዋል። ሂድና ይሄን ጉዳይ ይሄንን አልሑሴን ብን አልይን መጥቶ እሱ ሙባያዓ እንዲያደርግ። እንግዲህ ነገሩ ሁሉ እንግዲህ አሳጥሬ ነው ነገሩን ዋናው point ኡ ጋር ለመምጣት ብዬ ነው። በዚህም ጊዜ አልሑር እብን የዚድ ሁሴን የነቢይ ሰለላሁ ዐለይሂ ወሰለም የልጅ ልጅ፣ የነቢይ ሰለላሁ ዐለይሂ ወሰለም ልጅ ነው። የልጅ ልጃቸው ልጅ ነው። ልብ በል፣ የልጅ ልጅ ማለት እንደ ልጅህ ነው። ስለዚህም በዚህም ጊዜ አልሑር ብን የዚድ በመጣ ጊዜ፣ ሊዋጋው በመጣ ጊዜ፣ ሁሴንን ባየ ጊዜ፣ ሁኔታው ግልጽ በሆነለት ጊዜ ሁሴን የመጣው ለውጊያ ሳይሆን ኩፋዎች ና ቃል ኪዳን እንገባልሃለን ባሉት ጊዜ ነው የመጣው እንጂ ለውጊያ አልመጣም። አብረው የመጡት እኮ ሕፃናትና ሴቶች፣ ልጆቹ፣ ወንድሞቹ፣ ሚስቶቹ፣ የወንድሙ ልጆች እና የመሳሰሉት ብቻ ናቸው። ነገር ግን እዛ ሲደርስ ነው አንዳንድ ሰዎች ከሱ ጋር የተቀላቀሉት። እናም አልሑር እብን የዚድ አልዋጋም ብሎ ከሱ ጋር ተቀላቀለ። ከዛ በኋላ ዑመር እብን ሰዓድ ተላከ። እሱም ምን አለው ለዑመር ብን ሰዓድ? እኔ እኮ የመጣሁት በራሴ አይደለም፣ ተጠርቼ ነው። ኩፋዎች ና ብለውኝ ነው። ሙባያዓ እናረግሃለን፣ አንተን ቃል ኪዳን እንገባሃለን፣ በእኛ ላይ አሚር እናደርግሃለን፣ ና ብለውኝ ነው ጠርተውኝ የመጣሁት እንጂ ልዋጋ ከማንም ጋር ልጋደል አይደለም የመጣሁት። ሰሓቢ ነው። የነቢይ ሰለላሁ ዐለይሂ ወሰለም የአብራካቸው ክፋይ ልጅ ነው። እንዴት እንዲህ አይነት ያደርጋል? አያደርገውም። እናም በመጣ ጊዜ ሁኔታው ባላማረው ጊዜ እኔ ልዋጋ አይደለም የመጣሁት፣ በቃ ተውኝ አላቸው፣ ልመለስ። ሶስት ነገር አማርጣችኋለሁ አላቸው። ማን ነው የሚላቸው? ሁሴን ነው የሚላቸው። ሶስት ነገሮች ውስጥ አማርጣችኋለሁ፣ ወይ የዚድ ጋር ሄጄ፣ ሻም ማለት ነው፣ ሻም ነው ያሉት፣ የዚድ ጋር ሄጄ እሱን ሙባይዓ ማድረግ፣ ወይ ደግሞ ሁለተኛው ወደ መጣሁበት መመለስ፣ ወደ መዲናና ወደ መካ መመለስ፣ ወይ ደግሞ ሶስተኛው ከሙስሊሞች ጋር በጂሃድ ድንበሮችን በመጠበቅ ላይ ባሉት ሙስሊሞች ጋር ተቀላቅዬ በአላህ ስብሓነሁ ወተዓላ መንጋን ላይ እየተዋጋው ልኑር፣ ተውኝ አላቸው። ነገር ግን ዑበይድላህ ያ ሙጅሪም እምቢ አለ፣ ከቶኖ አሻፈረኝ አለ ፈጽሞ። ነገር ግን መጀመሪያ ላይ በአንዳንድ ሪዋዎች እንደተላለፈልን ይሄ ዑበይድላህ ብን ዚያድ አንገራገረ ሊተወው። ነገር ግን ሙጅሪም ሁሌ ሙጅሪም ነው። የሱ አብሮ አበር፣ የሱ ጓደኛ፣ የሱ ወዚር መሳዩ ነው አብዛኛውን ጊዜ ኢላ መን ረሒመ አላህ። እናም ምን አለው ሸመር እብን አቢ ሾጀን የሚባለው፣ ሸመር እብን አቢ አልጆሸን የሚባለው የሱ አብሮ አበር ምን አለው? ፈጽሞ አለው፣ አንተም መጥቶ ሙባይዓ ሊያደርግ ይገባል። ከዛ በኋላ ነው የዚድ ጋር ሄዶ እሱን ሙባይዓ የሚያደርገው። መጀመሪያ አንተም ሙባይዓ አድርግ አለው። ሹፍ፣ ሸር ፈላጊ፣ ተንኮል ፈላጊ እንዴት ምን አይነት ተንኮል እንዳሰበ ተመልከት። እናም ያም ሙጅሪም ስለሆነ በቃ ሐሳቡን ቀይሮ ይምጣል አምጡታል። እናም ሐሰን አልሁሴን እጅ አልሰጥም አለ። እጅ ስጥ አልሰጥም። ከዛ በኋላ እንግዲህ አላህ ስብሓነሁ ወተዓላ የፈለገው ነው የሚሆነውና የአሹራ ማለትም የሙሐረም ወር 10ኛው ቀን ማግስት በ9ኛው ቀን ማለት ነው ተከበበ። በጠላት ጦር ተከበበ። በዓብድላህ ዑበይድላህ እብን ዚያድ ወታደሮች ተከበበ። በዚህ ሸመር እብን አቢ ጆሸን በሚባለው መሪነት ተመልከቱ። እስቲ እንመልከት። የመጣው እኮ ሁሴን ተጠርቶ ነው። ኩፋዎች ጠርተው ነው። ግን ተንኮል ሰሩበት። ወደ ኋላ አፈግፍገው ነው። ታሪኩ ረጅም ስለሆነ አሳጥረ ነው። አፈግፍገው ነው፣ ወደ ኋላ ብለው ነው። ነገር ግን እሱ የመጣው ሊዋጋ አይደለም። እነሱ ጠርተውት ነው የመጣው። ከዛ በኋላ ያ ቀን ደረሰ። ማን ነው ከሱ ጋር ያለው? ቅድም እንዳልነው ህፃናት፣ ሴቶች፣ ጥቂት ወንድሞቹና ልጆቹ ብቻ ናቸው። ተመልከት፣ የነቢይ ሰለላሁ ዐለይሂ ወሰለም የአብራክ ክፋዮች፣ የልጅ ልጆች፣ የአል ቤት የምንላቸው ወደ 17 ገደማ የሚሆኑ እዛ ጋር አሉ። ላኢላሃ ኢላላህ። እነዚህ ሁሉ ሊጨፈጨፉ ነው ማለት ነው። በቀዝቃዛ ደም፣ በሙጅሪሞች ደም በጠማቸው። ላኢላሃ ኢላ አንተ ሱብሓነከ ኢና ኩና ሚነ ዛሊሚን። ላኢላሃ ኢላ አንተ ሱብሓነከ ኢና ኩና ሚነ ዛሊሚን። ላ ሐውለ ወላ ቁወተ ኢላ ቢላህ። የነቢይ ሰለላሁ ዐለይሂ ወሰለም ወዳጅ፣ ነቢይ በጣም ነው የሚወዱት፣ ሁሴንም በጣም ይወዱታል። እኔን የወደደኝ እነሱን ይወዳቸዋል ብለዋል። እኔን የጠላኝ ነው እነሱን የጠላ እኔን የጠላኝ ነው ብለዋል። ተመልከት፣ በጣም መጠንቀቅ አለብን። እናም ከሁሴን ጋር የነበሩት እጅግ ጥቂት ሰዎች ናቸው። ወደ 32 የሚሆኑ ፈረሰኛና 40 የሆኑ ወታደሮች ብቻ ናቸው ከሱ ጋር ያሉት። በተቃራኒው ደግሞ የኡበይድላህ እብን ዚያድ ወታደሮች ወደ 5000 የሚሆኑ ናቸው። ላ ሐውለ ወላ ቁወተ ኢላ ቢላህ። ከዛም እንግዲህ በአሹራ ማግስት ነው ብለናል። ምን አላቸው ሁሴን? መሆኑ ካልቀራ አላቸው፣ መሆኑ ካልቀራ አላቸው፣ ይሄንን ሌሊት ተውን አላቸው። ለአላህ ስብሓነሁ ወተዓላ እየሰገድን እንደር። ላኢላሃ ኢላላህ፣ ላኢላሃ ኢላላህ። የነቢይ ሰለላሁ ዐለይሂ ወሰለም ወዳጅ፣ የልጅ ልጃቸው፣ ውድ ልጃቸው፣ ፍቅራቸው ናቸው አልሁሴን። ተመልከት ኢባዳቸውን። ለአላህ እናሳልፍ እየሰገድን እችን ሌሊት ተውን አላቸው። ተዋቸው፣ እየሰገዱ አደሩ። የማይቀር ነገር ነውና ነጋ። የማይቀር ነገር ነውና ነጋ። ማለትም በ61ኛው የሂጅራ ዓመት በጁምዓ ቀን፣ በ10ኛው የሙሐረም ቀን፣ በአሹራ ቀን ማለት ነው። አዎ፣ ጀግናው ሁሴን ከነዚህ ሙጅሪሞች ጋር ፊልሚያ ጀመሩ። አዎ፣ በአላህ ስብሓነሁ ወተዓላ ላይ መንገድ ላይ መሞት ክብር ነው። እናም ምን አደረጉ? ካደረጉት ስትራቴጂዎች መካከል ከኋላቸው ሴቶችና ህፃናቶችን አደረጉ። ከበስተጀርባቸው ደግሞ እንዳይመጡባቸው በተለያዩ ነገሮች እንጨቶችንና የመሳሰሉትን አቀጣጥለው እሳት አነደዱ፣ ከኋላ እንዳይመጡባቸው። ከዛም በኋላ እነዛም የራሳቸውን አርገዋል። ፍልሚያው ተጀመረ። ወንዶች ሰሓባዎች እነዚህን ጠላቶች መዋጋት ጀመሩ። እነዚህን ቃል እንገባላችኋለን ብለዋቸው የጠሯቸውን እና አሁን እየገደሏቸው ያለውትን መዋጋት መፋለም ጀመሩ። ሰው መውደቅ ጀመረ። የነቢይ ሰለላሁ ዐለይሂ ወሰለም የልጅ ልጆች መውደቅ ጀመሩ። በሰይፎች፣ በጦሮች፣ በቀስቶችና በመሳሰሉት መርገፍ ጀመሩ። አዎ አልሁሴን ብን ዓሊ ሁሴን ደግሞ እንደዛው እንደ ጀግንነታቸው ውጊያቸውን ቀጥለውበታል። ብዙ ሰዎች አጠገባቸው ሲደርሱ ትተዋቸው ይሄዳሉ። ምክንያቱም የነቢይ ሰለላሁ ዐለይሂ ወሰለም ልጅ ልጅ መሆናቸውን ያውቃሉ። እንዴት ይዋጓቸዋል? እንዴት ይጋደሏቸዋል? ብዙዎች እንደዛ መተው ጀመሩ። እሳቸው ጋር ሲደርሱ ሁሉም ጥሎ ይሄዳል። እሳቸው ጋር ሲደርሱ ሁሉም እየጣለ ይሄዳል። አይጋደላቸውም፣ አይዋጋቸውም። ሁኔታው በዚህ ቀጠለ። ሸመር እብን አቢ ዘልጀውሸን የሚባለው ይሄን ባየ ጊዜ ፈራ። አሃ ወታደሮቼ በዚህ መልክ ሊያልቁ ነው እንዴ፣ ሊለቁ ነው እንዴ ሜዳ ብሎ ጮኸባቸው። ከዛም አታሎ መለሳቸው። ፍልሚያው ቀጠለ። ነገር ግን የሚቀር ነገር አላህ ስብሓነሁ ወተዓላ ያለው ብቻ ነው። የሚከሰተውም አላህ ስብሓነሁ ወተዓላ የፈለገው ነገር ነው። አልሁሴን በጦር ተወጉ። በዚያ በሙጅሪም ሸመር እብን አቢ ዘልጀውሸን በሚባለው ከመገደላቸውም በላይ አንገታቸው ተቆረጠ። ረዲየላሁ አንሁ ወአርዳህ። የነቢይ ሰለላሁ ዐለይሂ ወሰለም ፍቅር፣ የነቢይ ሰለላሁ ዐለይሂ ወሰለም ወዳጅ የሆኑት ረዲየላሁ አንሁ ወአርዳህ ተገደሉ፣ አንገታቸውም ተቆረጠ። አልሁሴን ብን ዓሊ ረይሓነቱ ረሱልላሂ ሰለላሁ ዐለይሂ ወሰለም። ከዚያም አንገታቸውን ለዛ ሙጅሪም ለኡበይድላህ ብን ዚያድ ወሰዱት። ያ ሙጅሪምም ያንን ምርጥ ራስ ነቢይ ሰለላሁ ዐለይሂ ወሰለም አገላብጠው ሲስሙት የነበረውን ፊት መጫወቻ አደረገው። አዎ በእጁ በያዘው ከዘራ አፉን ራሱ ይወጋጋው ጀመር። ቃተለሁ ላህ ዐለይህ ምን አላህ ማ የስተሐቅ፣ ዐለይህ ምን አላህ ማ የስተሐቅ። አላህ ስብሓነሁ ወተዓላ የሚገባውን ቅጣት ይቅጣው። አላህ ስብሓነሁ ወተዓላ ለመሳዮቹ የሚያወርደውን ቅጣት ሌት ተቀን ያወርድበት፣ በሞተበት በቀብሩ አላህ ስብሓነሁ ወተዓላ ያፈራርቅበት። እናም ይሄ ወሬ የዚድ ጋር ደረሰ። አሚር አልሙእሚኒን የዚድ እብን ሙዓዊያ እሱ ጋር በደረሰ ጊዜ አዘነ። አዎ ታቢዒ ነው፣ አባቱ ሰሓቢ ነው። አዘነ፣ ማዘንም ነበረበት። ላኢላሃ ኢለላህ። እናም በዚህ አይነት መልክ ሺዓዎች ሁሴንን ገደሉት። አዎ ገደሉት። ከዚያ በፊት ወንድሙን አባቱን ሰሓባዎችን እንደጨፈጨፉ ሁሉ። ነገር ግን ዛሬ እንደምታዩት ያ ታራት ልሑሴን ያ ሊታራት ሁሴን እያሉ ይጮኻሉ። ለሁሴን እንበቀልለታለን እያሉ ይጮኻሉ። ውሸታቸውን። አዎ እነዚህ እንኳን የሚጮሁት ምን ያውቃሉ? አህዮች ናቸው። አስተግፊሩላህ ወአቱቡ ኢለይህ። አዎ ይሄ ሐቂቃ ይሄ እውነታ ደግሞ በእኛ በሱናዎች ኪታብ ውስጥ ብቻ ያለ እንዳይመስላችሁ፣ በሺዓዎች ኪታቦች ውስጥ አሉ። ይሄ ሐቂቃ እነሱ እንደገደሉት። እናም ይሄንን ሁኔታ እስቲ ከእህቶቹ ከወንድሞቹ እስቲ እንስማ። ከሁሴን ወንድሞች ከነ ዓሊይ ብን አልሑሴን ዓሊይ አልአስገር የሚባለው ዘይን አልዓቢዲን እስቲ ከነሱ እንስማ ምን እንደሚሉ። እናም የቀረው ከወንዶች ከትላልቆቹ እሱና ጥቂት ብቻ ነበሩ። የቀሩት ሕፃናቶችና ሴቶች ብቻ ናቸው። ሌላው እንዳለ ተጨፍጭፏል። በዚያ ቀን 17 የሚደርሱ ከነቢ ሰለላሁ ዐለይሂ ወሰለም ቤተሰብ አሊ ቤት ተገድለዋል በእነዚህ ሙጅሪሞች እጅ። عليهم من الله ما يستحقون قاتلهم الله أنى يؤفكون። እናም እስቲ ዘይነል ዓብዲን ዓሊይ ብን አልሑሴን ምን እንደሚል እንስማው። ምን ይላል? لما رآهم ينحون ويبكون فزجرهم وقال። ጀግናው የጀግና ወንድም የጀግና ልጅ ዘይነል ዓብዲን ምን አላቸው? አዎ ትጮኻላችሁ አላቸው፣ ታለቅሳላችሁ አላቸው። ለእኛ ስትሉ ነው እንዲህ የምታለቅሱት አላቸው። ለአሊ ቤት ማን ገድሎን ነው የምታለቅሱልን አሏቸው። እናንተው ገድላችሁን ነው አላቸው። እዚያው በቆዩ ባለበት በኡበይድላህ እብን ዚያድ አጠገብ እንደዛ ወንዱ ነገራቸው ልካቸውን። እናንተው ገድላችሁን እናንተው ታለቅሱልናላችሁ አላቸው። ምን ትላለች ኡሙ ኩልሱም? እህቱ ኡሙ ኩልሱም ምን ትላለች? يا أهل الكوفة سوءة لكم ما لكم خذلتم حسينا وقتلتموه። አፈር ብሎ አለቻቸው። ጉዳችሁ ነው አለቻቸው። የተዋረዳችሁ ናቸው የኩፋ ሰዎች፣ ሁሰይንን ክዳችሁት ገደላችሁት አለቻቸው። አጠገባቸው እዛው ፊት ለፊታቸው ተመልከት፣ እነሱ ናቸው ክደዋቸው የገደሏቸው። ዘይነብ ደግሞ ምን ትላለች? صح يا أهل الكوفة تقتلنا رجالكم وتبكينا نساؤكم الحاكم بيننا وبينكم يوم الفصل، الحاكم بيننا وبينكم يوم الفصل። ምን ትላለች ዘይነብ? እናንተ የኩፋ ሰዎች ሆይ ጉደኞች ናችሁ። ወንዶቻችሁ ይጨፈጭፉናል፣ ይገሉናል። ወንዶቻችሁ ይገሉናል፣ ሴቶቻችሁ ደግሞ ያለቅሱልናል። ምን ጉደኞች ናችሁ? ነገር ግን ፈራጁ አላህ ስብሓንሁ ወተዓላ ፍርድ በሚሰጥበት ቀን እንፋረዳችኋለን አለቻቸው። ይገርማል። ሁሴንን ከገደሉት በኋላ ዛሬ ድረስ ያ ሊታራት ሁሴን ይላሉ። የሁሴንን በቀል እንወጣለን ይላሉ። ራሳቸው ገለውት። ሱናዎች ናቸው፣ አህለ ሱና ናቸው የገደሉት ይላሉ። ራሳቸው ገለውት። ይህንን ቃል እንዳልኩት በራሳቸው መጽሐፍቶች በራሳቸው ዓሊሞች አዋቂዎች ዘንድ የታወቀና በመጽሐፍቶቻቸው ውስጥ የሰፈሩ ነው። ከዚህ ውስጥ አንዱን ብቻ ልግለጽላችሁና እናብቅ። ሙርተዳ ሙጠሐሪ የሚባለው እንደውም ይላል ሙርተዳ ሙርተዳ አልሙጠሀሪ የሚባለው የነሱ ጸሐፊና ሼካቸው ምን ይላል? እንደውም ይላል እና በሺዓዎች እጅ ነው የተገደለው ይላል። ሐቂቃው በተለያዩ ሐዲሶቻቸው በእነሱ ሐዲሶቻቸው ውስጥ አሉ፣ ከኛ መጽሐፍቶች ውጪ፣ ከኛ ከአህለ ሱና ውጪ። እናም እነዚህ ህዝቦች ሺዓዎች እንደምትመለከቱት እንደምንመለከተው በየቦታው ሁልጊዜ ለሙስሊሙ ለሱናው ከኸይር ወዳጆች አይደሉም። ተመልከት የመን ውስጥ የሚካሄደውን የእርስ በርስ መፋጀት ማን ነው ከኋላ የቆመው? ኢራኖች ናቸው። የኢራን ሺዓዎች ሁቲዮችን አንቀሳቅሰው አስታጥቀው ሶሪያ ውስጥ ተመልከት፣ ኢራቅ ውስጥ ተመልከት፣ በየቦታው ተመልከት። እንደውም ምን ይላሉ ሼኹል እስላም እብን ተይሚያ ረሕመቱላሂ ዐለይህ፣ ሺዓዎች ይላሉ የአይሁዶች አህዮች ናቸው ይላሉ። ፊትና በፈለጉ ቁጥር እነሱን ተሳፍረው ፊትናውን ይሰሩበታል ይላሉ። በሙስሊም ታሪክ በእኛ በሙስሊሞች ታሪክ ውስጥ በአህለ ሱና ወልጀማዓ ታሪክ ውስጥ ብዙ ብትመለከት ሁልጊዜ በሙስሊሞች ላይ ሴራ የሚጠነስሰው እነሱ ነበሩ። ከዚህ መካከል አንዷን በግዳድ ውስጥ ከ100,000 በላይ እንደውም ህዝብ በአንድ ቀን በተወሰኑ አጭር ቀናቶች የተጨፈጨፈበትና ደም እንደ ጎርፍ በጎረፈበት እብን አሲር የሚባሉት ጸሐፊ ወይ ደግሞ ዓሊም እንደተረኩት በጊዜው የነበሩ ናቸው። ምን ያደረገ እብን አልአልቀሚ የሚባለው ያንን የሱኒን ገዢ ያ የሱኒ ገዢ እሱን ወዚር አድርጎት ነበር። ጠነሰሰለት ሴራውን። ምን አደረገ? ይሄ ሁሉ ወታደር ምን ያደርግልሃል? ሙስሊሞች በአሁን ጊዜ ሰላም ናቸው፣ በየቦታው በየሀገሩ ሰላም ነው። ይሄ ሁሉ ወታደር አያስፈልግም፣ የተወሰኑትን ይመለሱ አላቸው ወደ የሀገራቸው፣ ወደ የቦታቸው፣ ወደ ቀያቸው። አንድ በአንድ እያሉ እያሉ ሲቀነስ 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 በጣም ጥቂት ወታደሮች ብቻ በቀሩበት ጊዜ ምን አደረገ? ይሄ እብን አልአልቀሚ የሚባለው ሺዒ ተታርን ኑ አላቸው። በግዳድ ባዶ ነች፣ ለእናንተ ተዘጋጅታ ትጠብቃችኋለች አላቸው። መጡ፣ ጨፈጨፉት ሙስሊሙ። ተመልከት፣ ይሄ ከብዙ መቶ ዓመታት በፊት የደረሰ ታሪክ ነው። ዛሬም ይሄው እየተደገመ ነው ያለው። ሀገራችን አሕባሾች የማን ከፋይ ቢሆኑ ነው? እንደዛው ሰሓባን የሚጠሉ አይደሉ እንዴ? ሰሓባን የሚሳደቡ አይደሉ እንዴ? አዎ፣ መሳዮቻቸው ናቸው፣ የነሱ ተላላኪዎች ናቸው። አለይሁም ምን አላህ ማ የስተሒቁን። ስለዚህም ወንድሞቼ አላህ ስብሓነሁ ወተዓላ የነሱን ሴራ ይመልሰው፣ የነሱን ሴራ ወደ እነሱ ይመልሰው፣ የነሱን ሸር ወደ እነሱ ይመልሰው። ነቢያችን ሰለላሁ ዐለይሂ ወሰለም በሰሒህ ሐዲስ እንዳሉት ፈጽሞ የተረጋጉና ጥሩ ነገር ላይ የማይደርሱ መሆናቸውን ነግረውናል። ቋሚ ስልጣን እንደማይኖራቸው በኡማው ላይ ነግረውናል። ስለዚህ አንፈራቸው፣ የሚፈሩም አይደሉም ፈሪዎች ስለሆኑ። አላህ ስብሓነሁ ወተዓላ ደግሞ በቂ ይሁንልን። ሐስቡና አላሁ ወኒዕመል ወኪል። ከሀገራችን አሕዛቦችን አሕባሾችን ያባራቸው ያውጣቸው። አላህ ስብሓነሁ ወተዓላ ሂዳያውን ለከተበለት ሂዳያውን ይስጠው፣ ያልሆነውን አላህ ስብሓነሁ ወተዓላ በፈለገው መንገድ ይገላግለን። አላህ ስብሓነሁ ወተዓላ በፈለገው መንገድ እነሱ ከነሱ ይገላግለን። ሀገራችንን ሰላም ያርግልን። ሙስሊሞችን በየቦታው ሰላም ያደርጋቸው። እኛ ሁሌ የሰላም ተጣሪዎች ነን። ያ ረብ ያ ረቢ ሰላም አርገን። ያ ረቢ በየሀገሩ ሰላም አርገን። ያ ረቢ በሀገራችን ሰላም አርገን። ያ ረቢ ሀገራችንን ሰላም አርግልን። ያ ረቢ ሰላም አርግልን። ያ ረቢ ጠብቅልን ዲናችንን። ያ ረቢ ህዝባችንን ጠብቅልን። ያ ረቢ የሚያንዣብበውን በላ ሁሉ ከሙእሚኑ ከየቦታው በየቦታው ካንዣበበበት በላ ያ ረቢ ነጃ አውጣው። ያ ረቢ ነጃ አውጣው። ያ ረቢ ታረቀን። ሁሌ እስትግፋር እንዳንረሳ ወንድሞቼ። አላህ ስብሓነሁ ወተዓላ ረሕመቱን ያወርደዋል። ረሕመቱን ያወርድልናል። ያ ረብ ታረቀን። ያ ረቢ ከምናውቀው ኃጢአቶቻችን ታረቀን። ያ ረቢ ከማናውቀው ኃጢአቶቻችን ታረቀን። ያ ረቢ በዱንያ ላይ በኸይር ውስጥ አኑረን። ሀገራችንን ሰላም አርግልን። እናት አባቶቻችንን ሰላም አርግልን። ጎረቤቶቻችንን ሰላም አርግልን። ዘመዶቻችንን ሰላም አርግልን። ያ ረብ ቀያችንን ሰላም አርግልን። ያ ረብ መድረሳዎቻችንን ሰላም አርግልን። መስጅዶቻችንን ሰላም አርግልን፣ ጠብቅልን። የኛው አርጋቸው፣ ሁሌም የኛው አርጋቸው። ያ ረብ ለእናት አባቶቻችን በህይወት ላሉት ያ ረቢ ታረቃቸው። ያ ረቢ በህይወት ላሉት ታረቃቸው። ያ ረቢ ጤና ስጣቸው፣ ሰላም ስጣቸው፣ ጠብቃቸው፣ በኸይር ላይ አኑራቸው፣ ኢማን ላይ አኑራቸው፣ ተቅዋ ላይ አኑራቸው። መጨረሻ ቃላቸውን ላኢላሃ ኢለላህ አድርግላቸው። ወደ አኺራ ያለፉትን ደግሞ ታረቃቸው። ያ ረብ፣ ያ ረቢ ታረቃቸው። ወደ አኺራ ያለፉትን፣ ወደ አንተ ወደ አኺራ የሄዱትን ያ ረቢ ታረቃቸው። ያ ረቢ ቀብራቸውን አስፋላቸው። ያ ረቢ ቀብራቸውን አብራላቸው። ያ ረቢ ቀብራቸውን አስፋላቸው። ያ ረቢ የጀነት ጨፌ አድርግላቸው። ያ ረብ፣ ያ ረብ ቅያማ እንድትነሳ ከሚመኙት አድርጋቸው፣ ከሚፈሩት አታድርጋቸው። እኛንም ሰላም አድርገን በያለንበት በየሀገሩ በስደት ያለውን ለስራ ለሁሉ ለተለያዩ ጉዳዮች ከሀገሩ ወጥቶ በየቦታ ያለውን ያ ረቢ ጠብቀው። ያ ረቢ በኢማን ጠብቀው። ያ ረቢ ከፊትና ጠብቀው። ፈተና ካለበት ሀገር ካሉት ሁሉ ያ ረቢ ከፈተናው ሰላም በላቸው። ከተለያዩ ፊትናዎች፣ ከዱንያ ፊትና፣ ከሴት ፊትና፣ ከሻህዋ ፊትና፣ ከተለያዩ ፊትናዎች፣ ከጤናና ከተለያዩ ፊትናዎች ያ ረቢ ሰላም አድርጋቸው። ያ ረቢ በሀገር ያሉትን ደግሞ ከዛ የበለጠ ጠብቃቸው። ርዝቃቸውን አስፋላቸው። ጤናቸውን ጠብቅላቸው። ቀያቸውን ጠብቅላቸው። ልጆቻቸውን በዲን ላይ የሚያድጉ አድርጋቸው። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም፣ ያ ረቢ ሁሌም ሰላም አርገን፣ በኸይር ላይ አቆየን፣ ለኸይር አኑረን። የመጨረሻ ቃላችንን ላኢላሃ ኢለላህ አድርግልን። ያ ረቢ የመጨረሻ ቃላችንን ላኢላሃ ኢለላህ አድርግልን። መጨረሻችንን አሳምርልን። ወላሂ መጨረሻ ነው ሁሉ ነገር። በነቢያችን ሰለላሁ ዐለይሂ ወሰለም የተለያዩ ሐዲሶች ውስጥ፣ በብዙ ሐዲሶች ውስጥ እንደምናየው ዋናው መጨረሻ ነው። ስንቱ ካፊር ሆኖ መጨረሻው ሙስሊም ሆኖ ይሞታል። ስንቱ ሙስሊም ሆኖ ከምስልምና ርቆ የማይሰግድ ሆኖ በዚያ ላይ ይሞታል። ያ ረቢ ሰላም በለን፣ ከዛ አትርፈን። ያ ረቢ መጨረሻችንን አሳምርልን። ያ ረቢ መጨረሻችንን አሳምርልን። ያ ረቢ መጨረሻችንን አሳምርልን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ያ ረቢ ርዝቃችንን ሐላል አርገው። ያ ረቢ የሰው እጅ የምንጠብቅ አታድርገን። ያ ረቢ የሰው እጆች የምንጠብቅ አታድርገን። ያ ረቢ ያንተኑ የምንመኝ፣ ያንተው የምታሰፋልን ርዝቃችንን ለራሳችንን ጠቅመን፣ ልጆቻችንን ጠቅመን፣ ቤተሰባችንን ጠቅመን፣ ሀገራችንን የምንጠቅምበት፣ ወንድሞቻችንን የምንረዳበት፣ ድሆችን ምስኪኖችን የምንረዳበትን ሀብት ስጠን። ያ ረብ፣ ያ ረብ፣ ያ ረብ ሰላም አድርግልን። ሀገራችንን ሰላም በልልን፣ ሰላም አድርግልን፣ በኸይሩ ላይ ጠብቅልን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ወንድሞቼ ይሄንን ኸይር ሰምተን ለሌላው የምናሰማ አጅሩን አላህ ይከትብልን። Share እናድርግ። በኸይር ላይ አላህ ያቆያችሁ። ሁሌ ለኸይር የምንቆም፣ ሁሌ ለኸይር የምንናገር፣ ሁሌ ለኸይር የምንጓጓ አድርገን ኸይሩ ውስጥ ያኑረን። አላህ በኸይር ያቆያችሁ። በሌላ ኢንሻአላህ እስክንገናኝ በሰላም ቆዩልኝ። ሰላም ሁኑ። ወሰላሙ አለይኩም ወረሕመቱላሂ